ሰላም ሰላም የተከበራችሁ ተመልካቾቼ፣ እንዴት አላችሁ? በዛሬው ቪዲዮ ለመጥፎ የአፍ ጠረን ምክንያት የሆኑ ስድስት ምክንያቶችን ከነ መፍትሄዎቻቸው ይዤላችሁ ቀርቤያለሁ። ምናልባት ለቻናሌ አዲስ የሆናችሁ እንደዚሁም ደግሞ subscribe ያላደረጋችሁ ካላችሁ ይሄ ቻናል በተደጋጋሚ ጤና ነክ የሆኑ መረጃዎችን ወደ እናንተ ስለሚያደርስ subscribe እንድታደርጉ አሳስባለሁ። መጥፎ የአፍ ጠረን ከአራት ሰዎች ላይ በአንዱ ሰው ላይ እንደሚከሰት የተለያዩ መረጃዎች ያሳያሉ። ለመጥፎ የአፍ ጠረን ምክንያት የሆኑ ስድስት ምክንያቶችን ስንመለከት የመጀመሪያውና የአንበሳውን ድርሻ የሚወስደው የአፍ ንጽህናን በትክክል አለመጠበቅ ነው። እንደሚታወቀው ምግብ ስንበላ ምግብ መፈጨት የሚጀምረው ከአፍ ነው። እነዚህ የተፈጩት ምግቦች ወደ ጨጓራ ሳይወርዱ እዛው አፍ ውስጥ በእንጥብጣቢ መልክ ሊቀሩ ይችላሉ። እነዚህ እንጥብጣቢ ምግቦች አፍ ውስጥ የሚቆዩ ከሆነ ለባክቴሪያ መራባት ምቹ ሁኔታን ይፈጥራሉ። ባክቴሪያ አካባቢው ላይ ከተራባ ደግሞ አሲድ ይፈጥሩና ጥቁርማ ነገር ወይም ደግሞ plaque የምንለው ጥርስ ላይ እንዲጣበቅ ምክንያት ይሆናሉ። ከዚህ በተጨማሪ ደግሞ ድድ አካባቢ ኢንፌክሽን በመፍጠር ለመጥፎ የአፍ ጠረን ምክንያት ይሆናሉ ማለት ነው። ሁለተኛው ምክንያት ደግሞ የአፍ መድረቅ ነው። አፍ ውስጥ በቂ ፈሳሽ ከሌለ ወይም ደግሞ በቂ ምራቅ ከሌለ ባክቴሪያዎች በቀላሉ መራባት ስለሚችሉ መጥፎ የአፍ ጠረን ያጋልጠናል ማለት ነው። ሶስተኛው ምክንያት ደግሞ አንዳንድ ምግቦች ናቸው። አንዳንድ ምግቦች በሚፈጩበት ሰዓት ለመጥፎ የአፍ ጠረን ምክንያት የሆኑ አየሮችን ከውስጣቸው ይለቃሉ። በተለይ በተለይ ሰልፈር የሚባለው አየር ከውስጣቸው ይወጣል። ይህ ሰልፈር የምንለው አየር ደግሞ ለመጥፎ የአፍ ጠረን ዋነኛው ምክንያት ነው። ሁለተኛው ደግሞ አንዳንድ ምግቦች ለባክቴሪያ መራባት ምቹ ናቸው። በተለይ በተለይ ደግሞ ካርቦሃይድሬት የበዛባቸው፣ ስኳርማ ነገር የበዛባቸው ምግቦች ለባክቴሪያ መራባት ምቹ ሁኔታን ስለሚፈጥሩ በተዘዋዋሪ መልኩ ለጥርስ መበስበስና ለመጥፎ የአፍ ጠረን ምክንያት ይሆናሉ ማለት ነው። ለመጥፎ የአፍ ጠረን ምን አይነት ምግቦችን መመገብ እንዳለብንና ለመጥፎ የአፍ ጠረን የሚያጋልጡ ምግቦችን በቀጣዩ ቪዲዮ ይዤላችሁ ቀርባለሁ። ያንን ቪዲዮ እንድትከታተሉ ጋብዛለሁ። አራተኛው ምክንያት ሲጋራ ማጨስ ነው። ሲጋራ ማጨስ በሁለት መልኩ ለመጥፎ የአፍ ጠረን ያጋልጠናል። አንደኛ በውስጡ ለመጥፎ የአፍ ጠረን ምክንያት የሆኑ አየሮች በውስጡ ይዟል። ሁለተኛ ደግሞ ድድና ጥርስ አካባቢ የተለያየ ኢንፌክሽን እንዲፈጠር በማድረግ በተዘዋዋሪ መልኩም ቢሆን ለመጥፎ የአፍ ጠረን ያጋልጣል ማለት ነው። አምስተኛው ምክንያት ደግሞ የተለያዩ በሽታዎች መፈጠር ነው። በሽታዎቹ አንደኛ ጥርስ አካባቢ የተፈጠሩ ሊሆን ይችላሉ። ሁለተኛ ደግሞ የተለያየ system ኢንፌክሽኖች ሊሆኑ ይችላሉ። ለምሳሌ ድድ አካባቢ የተለያየ ኢንፌክሽን ከተፈጠረ በቀጥታ ለመጥፎ የአፍ ጠረን መፈጠር ምክንያት ይሆናሉ ማለት ነው። ሁለተኛ ደግሞ የምግብ መፈጨትን የሚያስተጓጉሉ በሽታዎች እንደዚሁ ለመጥፎ የአፍ ጠረን ምክንያት ናቸው ማለት ነው። ለምሳሌ አሁን ብዙ ምግብ የሚፈጨው ጉበት አደጋ ከደረሰበት ወይም ደግሞ ከጥቅም ውጭ ከሆነ ምግብ በትክክል ስለማይፈጭ ለመጥፎ የአፍ ጠረን በተዘዋዋሪ መልኩ ቢሆን ያጋልጠናል ማለት ነው። በተለያዩ አካባቢ የሚፈጠሩ የካንሰር በሽታዎች እንደዚሁ ለመጥፎ የአፍ ጠረን ምክንያት ናቸው። ከቶንሲላችን ጀርባ አንዳንድ ጊዜ ብዙ ባክቴሪያ የሚራባ ከሆነ ድንጋያማ ነገር ወይም ደግሞ የ plaque የምንለው ነገር እዛ አካባቢ ተከማችቶ ለመጥፎ የአፍ ጠረንም ምክንያት ሊሆን ይችላል። አፍንጫ ውስጥ ለብዙ ጊዜ የሚከሰቱ በሽታዎች ለምሳሌ sinus ለብዙ ጊዜ የሚከሰት ከሆነ አሁንም ለመጥፎ የአፍ ጠረን ምክንያት ሊሆን ይችላል። በተደጋጋሚ ቶንሲል የሚያመን ከሆነ፣ ጉሮሯችን እንደዚሁ የሚያመን ከሆነ አሁንም ለመጥፎ የአፍ ጠረን እንጋለጣለን። በአየር ቧንቧ ላይ ለረጅም ጊዜ የሚያጋጥሙ ህመሞችም እንደዚሁ ለመጥፎ የአፍ ጠረን ምክንያት ይሆናሉ። ለምሳሌ ሳምባ ምች የምንለው፣ bronchitis፣ በተለይ ደግሞ COPD የሚባል ለብዙ ጊዜ የሚከሰት chronic illness አለ። የስኳር በሽታ ካለ፣ ጉበትና ኩላሊት እንደዚሁ ከተጎዱ ለመጥፎ የአፍ ጠረን ያጋልጠናል ማለት ነው። ስድስተኛውና የመጨረሻው ምክንያት ብዬ ያስቀመጥኩት የተለያዩ መድኃኒቶች ናቸው። በተለያየ ምክንያት ብዙ አይነት መድኃኒቶችን የምንወስድ ከሆነና ከአሁን በፊት ከነበረው የአፍ ጠረን የተለየ የአፍ ጠረን የሚፈጠርብን ከሆነ መድኃኒቱን ያዘዘልን ዶክተር መጠየቅ ይኖርብናል። ብዙ መድኃኒቶች ስላሉ መድኃኒቶቹን ዘርዝሬ አልጨርስም። ነገር ግን እንዲህ አይነት ነገር የሚፈጠርባችሁ ከሆነ የግድ ሐኪማችሁን ማማከር ይኖርባችኋል ማለት ነው። ወደ ሕክምናው ስንመጣ መጀመሪያ ሕክምናን ከማሰባችን በፊት ለመጥፎ የአፍ ጠረን ያጋለጠንን ምክንያት ማወቅ አለብን። ለምሳሌ የንጽህና ችግር ኖሮብን ከሆነ መጥፎ የአፍ ጠረን የተፈጠረው ንጽህናችንን መጠበቅ ያስፈልጋል። ንጽህና ሲባል አንደኛ ጥርሳችንን ምግብ ከተመገብን በኋላ ሁልጊዜም ቢሆን ማጽዳት ይኖርብናል። ከቻልን በበላን ቁጥር ልክ በልተን ከጨረስን በኋላ ማጽዳት ይኖርብናል። ቢያንስ ግን ጧትና ማታ የግድ ጥርሳችንን መቦረሽ ይኖርብናል ማለት ነው። ምናልባት የጥርስ ሳሙናና ብሩሽ ከሌለን ደግሞ፣ ምናልባት ገጠር አካባቢ የምንኖር ካለን ደግሞ አካባቢው ላይ በተለመደ እንጨት መፋቅ እንችላለን። የምንፍቅበት ብሩሽ ደግሞ maximum ለ3 ወር ነው መሆን ያለበት። ከዛ በላይ መጠቀም የለብንም። ጥርሳችንን ስንፍቅ ደግሞ horizontally መፋቅ የለብንም። Horizontally የምንፍቅ ከሆነ የጥርሳችንን ፊት ለፊቱን part ወይም ደግሞ መስተዋት የምንለውን ስለምንጎዳው ስንፍቅ vertically፣ ምስሉ ላይ እንደምትመለከቱት vertically ነው መፋቅ ያለብን። ሁለተኛ ደግሞ ምግብ ከበላን በኋላ በቀጫጭን ክሮች በጥርሳችን መካከል የተሰገሰገውን ምግብ ማውጣት ይኖርብናል። ይህንን ቢያንስ በቀን አንድ ጊዜ ማድረግ ይኖርብናል። ከቻልን ደግሞ ምግብ ከበላን በኋላ፣ በተለይ ጥርስ መካከል የሚሰገሰግ እንደ ስጋ አይነት ነገር ከበላን በኋላ ማውጣት ይኖርብናል። ሶስተኛው ደግሞ artificial ጥርስ ካለን ያን artificial ጥርስ በንብ ማጽዳት ይኖርብናል። መውጣት የሚችል ጥርስ ከሆነ ማታ አውጥተን ጧት ከማስገባታችን በፊት በደንብ ማጽዳት ይኖርብናል። አራተኛውና በብዙዎቻችን የሚዘነጋው ደግሞ ምላሳችንን ማጽዳት ነው። ምግብ ስንመገብ በምላሳችን የፊት ለፊት፣ በተለይ በተለይ ደግሞ በኋለኛው ክፍልና በጀርባ በኩል ብዙ ምግቦች እዛ አካባቢ ይቀመጣሉ። እነዛ ምግቦች ካሉ ደግሞ ባክቴሪያ አለ ማለት ነው። ባክቴሪያዎች ካሉ ደግሞ ለመጥፎ የአፍ ጠረን ምክንያት ይሆናሉ ማለት ነው። ስለዚህ ምንጊዜም ቢሆን ጥርሳችን ስንቦርሽ አብረን ምላሳችንን፣ በተለይ ደግሞ በጀርባ በኩል ያለውን ምላሳችንን ማጽዳት ይኖርብናል። አምስተኛው መፍትሄ ደግሞ አፋችን dry እንዳይሆን ወይም ደግሞ ደረቅ እንዳይሆን ጥንቃቄ ማድረግ ይኖርብናል። በቀን ቢያንስ 3 ሊትር እና ከዛ በላይ መጠጣት እንዳለብን በባለፈው ቪዲዮ በሰፊው ተመልክተናል። አፋችን ደረቅ ካልሆነ ወይም ደግሞ በቂ ፈሳሽ ካለው፣ በቂ ምራቅ ካለው ባክቴሪያዎች እዛ አካባቢ ለመራባት ምቹ ሁኔታዎችን አያገኙም። ከዚህ በተጨማሪ ደግሞ ማስቲካዎችን ማኘክም እንደዚሁ ብዙ ምራቅ እንዲኖር ያግዘናል። ስኳር የሌለባቸውን ማስቲካዎች በብዛት ማኘክ ብዙ ምራቅ እንዲኖር፣ ብዙ ፈሳሽ እንዲኖር፣ አፋችን ደረቅ እንዳይሆን ስለሚያግዝ ማስቲካ ማኘኩም አንዱ መፍትሄ ነው። ስድስተኛው መፍትሄ የምንበላውን ምግብ፣ የምንጠጣውን መጠጥ መለየት ያስፈልጋል። ይሄ ትንሽ ሰፋ ስለሚል በሚቀጥለው ቪዲዮ በሰፊው እናየዋለን። ሰባተኛው መፍትሄ ደግሞ ሲጋራ ማጨስን ማቆም ይኖርብናል። ሲጋራ በምናጨስ ሰዓት አንደኛ ለመጥፎ የአፍ ጠረን ምክንያት የሆኑ አየሮች ከሲጋራ ውስጥ ይወጣሉ። ሁለተኛ ደግሞ ድዳችን አካባቢ እንዲቆስል በማድረግ ለመጥፎ የአፍ ጠረን ስለሚያጋልጠን ሲጋራ ማጨስ ማቆም ይኖርብናል። የተለያዩ በሽታዎች ካሉ እነዛን በሽታዎች ማከም ያስፈልጋል። ይህንን የምንሞክረው ከላይ የገለጽኳቸው ስድስቱን መፍትሄዎች ካስወገድን በኋላ ወይም ደግሞ ከላይ የገለጽኳቸው ስድስቱ ምክንያቶች እንዳልሆኑ እርግጠኛ ከሆንን በኋላ ወደ ጥርስ ሐኪም በመሄድ በሽታዎችን በመለየት እነዛን በሽታዎች ማከም ያስፈልጋል። ለምሳሌ metabolism እንዲስተጓጎል በማድረግ ተጠቃሽ የሚሆኑ በሽታዎች አሉ። ለምሳሌ ጉበት ከታመመ፣ ኩላሊት ከታመመ፣ እንደዚሁም አንዳንድ የካንሰር በሽታዎች ካሉ እነሱን ማከም ያስፈልጋል። ድድ አካባቢም እንደዚሁ በሽታዎች ካሉ እነዚህ ማከም ያስፈልጋል። የአየር ቧንቧ በሽታዎችም ካሉ sinus ን ጨምሮ እነሱን ማከም ያስፈልጋል ማለት ነው። የመጨረሻውና ስምንተኛው መፍትሄ በየጊዜው ጥርሳችሁን በጥርስ ሐኪም ማስመርመር ያስፈልጋል። ቢያንስ በዓመት ሁለት ጊዜ መመርመር ያስፈልጋል። ችግሮች እንኳን ቢኖሩ ቶሎ እንዲቀረፉ፣ እንደዚሁም ደግሞ እኛ የማናውቃቸውን ችግሮች የጥርስ ሐኪሙ በቀላሉ መለየት ስለሚችል ቶሎ በየጊዜው መመርመር፣ ራስን በጥርስ ሐኪም ማስመርመር መልካም ነው የሚል ነው የዛሬው ቪዲዮ። የዛሬው ቪዲዮ ከተመቻችሁ like እና share አድርጉልኝ። ሰላማችሁ ይብዛልኝ።